ዛሬ እስኪ ዓለምን ስለሚያነጋግረውና በታሪክ ምዕራፍ ላይ ከባድ ሚስጥር ስለሆነው ስለ ሰለሞን ቀለበት አወራችኋለሁ። One of mysterious object on the earth ይሉታል ሊቃውንት። ብዙዎቹን ያነጋገረ ያደከመ ከታሪክ ዋና ዋና ክስተቶች አንዱ ነው። በአይሁድ ታሪክ የሰለሞን ማህተም ይባላል። የጥበቡና የስልጣን ምልክት ነው። በእስልምና ከፈጣሪ የተሰጠው ጥበብ ይሉታል። ካታም ሱለይማንም ይባላል። ሌላው ደግሞ ፈጣሪ ለአዳም ሰጠው። አዳም ሲሞት በገብርኤል አማካኝነት ለንጉሥ ዳዊት ተሰጠ። ንጉሥ ዳዊት ጎልያድን ጣለበት፣ እስራኤልንም ገዛ፣ መጨረሻም ለልጁ ለሰለሞን አስተላለፈለት ይላል። በክርስትናው ዓለም የጠፋ ታሪክ አካል ወይንም በሚስጥር በጥቂት እጆች ያለ የሚሉም አሉ። በኢየሩሳሌም ያለውን የመጀመሪያውን ቤተ መቅደስ ለመገንባት ትልቅ ሚና ተጫውቷል። ይህ የሰለሞን ቀለበት መናፍስት በቀለበቱ ተገደው ይታዘዙለታልም የሚሉ አይጠፉም። አንዳንዶች በጥቂት የሚስጥር ማህበራት ገብቷል ይላሉ የሰለሞንን ቀለበት፣ ወይ ደግሞ በገዢዎች እጅ፣ አለዛም ጥቂት አዋቂዎች ይዘውታል ይላሉ። ዓለምን እንደፈለጉ ለማሽከርከር ይመቻቸው ዘንድ ጥቂቶች በስውር ደብቀው ይዘውታል የሚሉም አይጠፉም። አንዳንዶች በግብፅ ወራሪዎች ተወስዷል ይላሉ የሰለሞን ቀለበት። የሰለሞንን ቀለበት የያዘ በስጋውም በመንፈሱም ዓለም ከፍተኛ ተጠቃሚነት እንደሚኖረው ጣፈንታውንም እንደፈለገ መስራት ያስችሏል ይላሉ ሊቃውንት። መለኮታዊ እውቀትን ይከፍታልም ይባላል። ቀለበቱ በሚካኤል የተሰጠ ነው ይላሉ አንዳንዶች። ሌሎቹ ደግሞ አስቀድሜ እንደነገርኳችሁ ገብርኤል ነው የሰጠው ይላሉ። የሰለሞን ቀለበት በቁርአንና በሐዲስ ሱለይማን ከሰው በላይ በሆኑ ፍጥረታት ኃይልን የተሰጠ ተብሎም ይወደሳል። በኢትዮጵያም በክብረ ነገሥት ትልቅ ቦታ እንዳለ ሁላችንም እናውቃለን። አሁን የሰለሞን ቀለበት ጉዳይ ትልቁ መነጋገሪያ ነው። አዳም በገነት የላቀ እውቀት እንዲኖረው በፈጣሪው የተሰጠው ሲሆን ከገነት ሲወጣም ይዞት እንደወጣ ይነገራል። መጨረሻ ላይም ከአዳም ውድቀት በኋላ ቀለበቱ ተመልሶ ወደ ገነት እንደገባም ይነገራል። ይህን የሚለው መረጃም የተገኘው በቱርክ ጥቂት ስውር ቦታ እንደሆነም ሊቃውንት ያረጋግጣሉ። አዳም ከሞተ በኋላ ቀለበቱ ወደ ገነት ተመልሷል። ፈጣሪ ገብርኤልን ጠርቶ ቀለበቱን በምድር ላሉ ለሚገባው ሰው ስጠው ተብሎም ታዘዘ። ዳዊትን በግ ሲጠብቅ አገኘው፣ ሰጠው። አስቀድሜ እንደነገርኳችሁ ጎልያድን ጣለበት፣ እስራኤልንም በሞገስ ገዛ። ገብርኤልም አለው፣ ዳዊት ቀለበት አምጥቼልሃለሁ፣ ካንተ በኋላም ጥሩና ብልህ ለሆነ ሰው እንድትሰጠው አለው ገብርኤል። ዳዊትም ልጆቹን ሰብስቦ ጥያቄ ጠየቃቸው። በዓለም ላይ ትልቁ ውድ ነገር ምንድን ነው? አስቀያሚውስ ነገር ምንድን ነው? የሚያሳዝነውስ ነገር፣ የሚያስደስተውስ ብሎ ጠየቃቸው። ከዳዊት 19 ልጆች ውስጥ ብልሁ ሰለሞን ጥያቄውን በትክክል መለሰ። ሰለሞን ጥያቄውን ሲመልስ ይስቅ ነበር። ዳዊት ለምን ሳክ ብሎ ጠየቀው። እነዚህን ጥያቄዎች መልስ ያገኘሁት ከጉንዳን ብልህነት ተምሬ ነው አለው ይላሉ። የሰለሞን ቀለበት ኃይሉ ምን ይመስላል? መናፍስትን አጋንንትን የማዘዝ፣ ከእንስሳት ጋር የመነጋገር ብቃት እንዳለውም ይነገርለታል። በ10ኛው ቅድመ ልደተ ክርስቶስ ከሰለሞን ሞት በኋላ መንግስቱ ተናውጧል። በሮብዓም ጊዜ ማለት ነው። የሰለሞን መቃብር እንደማይታወቅ ብዙዎቹ ይነጋገራሉ፣ ይናገራሉ። አንዳንዶቹ በሚስጥር ማህበራት ወድቋል ይላሉ። ከነዚህ የሚስጥር ማህበራት የሰለሞን ቀለበት ይገኛል ተብሎ ከሚገመትበት ፍሪሜሰንስ፣ ኢሉሚናቲ፣ ቫቲካን ደብቀውታል የሚሉም አልጠፉም። አንዳንድ ታሪኮች የሰለሞን ቀለበት በታላላቅ ነገስታት እጅ በታሪክ ውስጥ ከነበሩ ካለፉ በእጃቸው እንደገባ ወይንም እሱን መሳይ ነገር ይዘው እንደነበርና ዓለምን እንዳስተዳደሩም የሚናገሩ አልጠፉም። አንደኛው ናፖሊዮን ቦናፓርቴ ግብፅን በተቆጣጠረ ጊዜ ይህንን ድንቅ ቀለበት ፈልጎ አግኝቶታል ብለው የሚከራከሩም አሉ። ሁለተኛው አዶልፍ ሂትለር ናዚዎች ልዕለሰብ የሚያደርጋቸው ነገር በብዛት ይፈልጉ ስለነበር ከነሱ እጅ ገብቷልም ብለው የሚከራከሩ አሉ። ሶስተኛው የሰለሞንን ቀለበት ተጠቅሞበታል ብለው የሚታሙት የእንግሊዙ ዊንስተን ቸርችል ናቸው። አንዳንዶች እነ ሲአይኤ፣ እነ MI6 የእንግሊዙ እና ሞሳድ ይዘውት ዓለምን እየገዙበት ነው ብለውም ይከራከራሉ። ይህ የሰለሞን ቀለበት አስደናቂነቱን ቀጥሏል። እጅግ ረቂቅ በሆነ ቀለበት ላይ አስደናቂ ነገሮች ናቸው የተጻፉት።
የጠቢቡ ሰለሞን የኃይሉ ምንጭ የነበረውና ታላላቆቹ የቀደሙት የኢትዮጵያ ነገስታት እንዲሁም አንዳንድ ሊቃነ ጳጳሳት ይጠቀሙበት የነበረው ቀለበት ምስጢር ምን እንደሆነ ለመረዳት ዓለም ላይ ያሉ ብዙ የጥንት መዛግብቶች እየታሰሱም ይገኛሉ። በዚሁ ኃያል ቀለበት ከሰው ተፈጥሮ በላይ የሆኑ የጥበብና የንቃተ ሕሊና ስፋትን ያላብሳል። ይህ መለኮታዊ ኃይል የተጎናጸፈ ቀለበት ለሰለሞን የማስተዋል፣ በጥበብ የመምራት፣ ነገሮችን ከሰው በተለየ መልኩ የመመርመር፣ ከእንስሳት ጋር ሳይቀር የመግባባት፣ የመነጋገር ጥበብን ያጎናጸፈው ነው ይባላል። ከመካከለኛው ዘመን ወዲህ በስፋት ስለዚህ ቀለበት ይነገራል። በተለይ በመካከለኛው ምስራቅ ባሉ አረብ ሀገራት እጅጉን ትኩረት የሳበ ቀለበት ነው። ከዚህም የተነሳ በክታብ፣ ባሸንክታብ እንዲሁም በመልእክት የቀለበት ቅርጽና ይዘትም ይሰፍር ነበር። ይህ ቀለበት የተሰራው በአንድ ገጹ ከነሐስ በሌላ ገጹ ደግሞ ከብረት ሲሆን በሁለቱም የቀለበት ገጾች ላይ ህቡዕ ስሞች ወይንም በአንደኛው ስም አምላክ ወይንም አስማት ይዟል። ይህ ኃይል ያለው ቀለበት ለሰለሞን ከእግዚአብሔር እንደተሰጠው ይታመናል። በዚህ ድንቅ ቀለበት የተፈጥሮ ንፋሳትንና ውሃዎችን እንዲሁም እንስሳትን ማዘዝ ቀላል ነበር። በተለያየ ዘመንም ስለዚህ እንቁ ኃይል ስላለው የሰለሞን ቀለበት ሐሳባዊ መላምት ይሰጥበታል። ይህ የሰለሞን ቀለበት ከአባቱ ከዳዊት ኮከብ ጋር ተመሳሳይነት ያለው ባለስድስት ከዋክብት ቅርጽ ይዟል። በእርግጥ hexagram ባለስድስት የኮከብ ቅርጽ ከስነ ምልክት ተመራማሪዎች አንጻር እንዲሁም ከቤተ ክርስቲያን መዛግብት እጅግ ብዙ ሊባልለት፣ ሊነገር፣ ሚስጥሩ ሊገለጽ የሚገባው ሚስጥራዊ ምልክት ነው። ነገር ግን በአንድ ነገር እርግጠኛ መሆን ይቻላል። የዳዊት ኮከብ፣ የሰለሞን ቀለበትና የላሊበላ ቤተ መቅደስ ውስጥ ያለው የባለስድስት ከዋክብት እንዲሁም የይምርሃነ ክርስቶስ አርማ ከእስራኤል እስከ ኢትዮጵያ የተዘረጋ ያልተገለጠ ሚስጥራዊ ምልክት እንደያዘ በእርግጠኝነት መናገር ይቻላል። የዳዊት ኮከብ ወይንም Star of David፣ በላሊበላ የዳዊት ኮከብን እስራኤላውያኑ ማግን ዴቪድ ይሉታል። ትርጉሙም የዳዊት ጋሻ ማለት ነው። ይህ ምልክት የዳዊት ጋሻ ከሚለው ስም ጋር አንድ ላይ በተለያዩ የእስራኤላውያን መጽሐፍት ላይም ሰፍሮ ይገኛል። በተለይም እስራኤላውያን ሰዎችን ከአደጋ ለመጠበቅ የሚሆኑ ጠልሰሞችን ሲሰሩ እርሱን ያሰፍሩት እንደነበርም ይነገራል። በተጨማሪም የንጉሥ ሰለሞን ማህተም ወይንም ቀለበት The Seal of King Solomon ተብሎም ይታወቃል። በላሊበላው ላይ የሚገኘው ከዳዊት ሆነ ከሰለሞን አርማዎች ጋር ተመሳሳይ ነው። ይህ ባለመስቀሉ የዳዊት ኮከብ በይምርሃነ ክርስቶስ ቤተ ክርስቲያንም ጭምር ይገኛል። በህቡዕ ስሙም ሀሩሩኤል ጭርዋቅ ይባላል ይላል። ጥበብን የተጠበበበት ጠቢብ ሰለሞን ለራሱ ሀሩሩኤል ጭርዋቅ የሚል ስም አምላክ የሰፈረበት ቀለበት ነበረው። ትምህርተ መንግስቱ ግርማ ሞገሱ እሱ ነውም ይባላል። ታዲያ እነዚህ አባቶችና መርበብተ ሰለሞን የተሰኘው ጥንታዊ የብራና መጽሐፍ በተገኙበት ማስረጃዎች አንድ እውነት ላይ ያደርሱናል። በዚህ የቀለበት ምስጢር በቀለበቱ ላይ የሚገኙት ሶስት ጠልሰሞችና ሁለቱ ምስጢራዊ የእግዚአብሔር መለኮታዊ ስሞች ናቸው። ለበርካታ ዘመናት ከታቦተ ጽዮንና የብራና መጽሐፍቶቻችን ባሻገር በሀገራችን የሚገኘው ትክክለኛው የጠቢቡ ሰለሞን ቀለበት ለማግኘትና ለመውሰድ የሚስጥር ማህበረሰቡ ጭፍሮች የሆኑት Knight Templars፣ የጽዮን ጽዋ ማህበራት፣ የወንድማማቾች ማህበር፣ ለሚስጥር ማህበረሰቡና የጽዮን ፕሮቶኮል ተላላኪ የተባሉ እጅግ ጠንካራ ተጽዕኖ ፈጣሪዎች ብዙ ቢደክሙም ብዙ ሴራዎች ቢሰሩም አልተሳካላቸውም። ቢሆንም ግን አንዳንድ መረጃዎች እንደሚጠቁሙት አሁን አሁን ይህንኑ ቀለበት እጅግ ምስጢራዊ በሆነ መልኩ መገኛውን እያሰሱት መሆኑ ነው። በመጨረሻ ግን አንድ እውነት አለ። በእስራኤላውያኑ በዳዊት ኮከብና በሰለሞን ቀለበት ላይ የታተመው አርማ እስከ ኢትዮጵያውያኑ ላሊበላና ይምርሃነ ክርስቶስ ያለፈ እንዲሁም እስከ 1966 የነበረ የዘር ሐረግ ወይንም Solomonic dynasty ወይንም የሰለሞን ስርወ መንግስት እንደሆነው ይህ ስርወ መንግስት ሲመለስ ኃይሉና የቀለበቱ ሞገስ ይመለሳል የሚሉ አልጠፉም። የሰለሞን ቀለበት፣ የጥበበኛው ንጉሥ። Subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ እንድትሆኑ የአክብሮት ግብዣዬ ነው። ሰላም።